ፈገግታውን እንጠብቃለን። አድራሻ ቤተል ቢጫ ፎቅ ሲኤምሲ ፀሐይ ሪል ስቴት ፊት ለፊት የተባበሩት ማደያ ጎን ጀሞ 1 አንደኛ በር ዴሊና ሞል ቦሌ ሚካኤል ድሪምቪው ሆቴል አጠገብ እንዲሁም ከኢትዮጵያ ውጪ በሐርጌሳ ቅርንጫፋችን ያገኙናል። ራዕያችን በአፍሪካ ምርጥ የጥርስ ሕክምና ማዕከል መሆን ነው። ስልክ 0975 77 77 77። ባቢ።
የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን ሀዋሾዋችን እነሆ አሁን ጀምሯል። የዛሬ ፕሮግራማችን እንግዲህ ስቱዲዮ ላይ እንግዶች ጋብዘንላችኋል። የዛሬ እንግዶቻችን ትንሽ ከተለመደው ወጣ ይላሉ። እንግዲህ ተመልካቾቻችን ራሳቸውን ያስተዋውቁልናል። እህታችን ራስሽን አስተዋውቂና ከዛ ድርጅታችሁን የመጣችሁበትን ድርጅትም እንደዚሁ የተወሰኑ ሀሳቦችን እናነሳለን ኢንሻአላህ።
ኢንሻአላህ። ስሜ ጠይባ መሐመድ የአይሽ ድሪምስ መስራችና አባል።
Okay፣ ሌሎች የተደበቁ profile ኦችም ካሉ አውጪ። ከቁርአን ጋር ያለሽ ነገርም ወደ ሂፍዙ ዘርፍ ትንሽ ሄድ ብለሻል አይደለም? አልሐምዱሊላህ። ምናልባት ከስራው ጋር የሆነ የራሱ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። ከምታስቡት እቅድ ጋር ምናምን የሚመጥን ሰው ቦታው ላይ ማስቀመጥ የራሱ እንትን አለው። እንግዲህ የማናስተዋውቀው ሰው ምናልባት በ NGO profile እናምጣህና እንተዋወቅ።
ብስሚላህ ራህማን ራሂም፣ ሰላም አለይኩም ወረህመቱላሂ ወበረካቱሁ። ያው ሀዋሾ ፕሮግራምሽን እንከታተላለን። እዚህ ለአሽ ድሪምስ በተለይ አሁን ለመጣንበት ለበጎ አድራጎት ድርጅት አንቺ ጋር እንድናወራ ስለጋበዝሽን በመጀመሪያ ላመሰግን እፈልጋለሁ። ስሜ አህመድ ኑርዬ ነው። የመጣነውም ከአሽ ድሪምስ ነው። ይሄ ነው ያለው። እንግዲህ ሌላ ጥያቄ ካለሽ።
አዎ፣ I think ይመስለኛል አይሽ ድሪም NGO ነው።
አዎ።
ከ NGO ጋር ደግሞ የተያያዙ profile ኦች አሉ። ሳትደብቃቸው ወደ ወልዲያም እንሂድ። ከሰላም ትምህርት ቤት ጋር ተያይዞ የነበሩ የ NGO ተሳትፎችህ ነበሩ የተወሰኑ ያህል።
አዎ፣ ያው እንግዲህ እኔ ተወልጄ ያደግኩት እዛ ወልዲያ ከተማ ላይ ነው። የተወሰነ ትምህርት ተምሬ ከዚህ ነው ሌላውን ትምህርት የተማርኩት። ቢያንስ ከ20 ዓመት በላይ ሆኖኛል በተለይ አዲስ አበባ ውስጥ። ቢሆንም ግን የወልዲያ ሰላም ትምህርት ቤት በተለይ ለኢትዮጵያ ሙስሊሞች ትልቅ አስተዋጽኦ ያደረገና አሁንም ትልቅ ቦታ ያለው እስከዛሬ ምንም ያልተወራለት ብዙ ስራ የሰራ ትምህርት ቤት ነውና እሱ ጋር መስራት ሁሌ ደስ ይለኝ ነበር። ብሰራ ደስ ይለኛል። እና የሆነ አጋጣሚ ሆኖ አሁን ቅርብ ጊዜ በተፈጠረው ችግር ትምህርት ቤቱ ከተወሰደ በኋላ የድርጅቱ መስራችና አሁን ድረስ ስራ አስኪያጅነት ይዘውት ያሉት ሀጂ ሲራጅ አደም እሳቸው ከስራ እንዲወገዱ ከተደረገ ከዛ በኋላ ነገሮች ብዙ ችግሮች ደርሰውበት ነበር። የወልዲያ ሰላም ትምህርት ቤት የበጀት እጥረት ነበረበት። ያለውን ውስጥ ያሉትን አንዳንድ ነገሮች እየተሸጡ ምናምን ሁሉ አልተቻለም ነበርና ለመንግስት ሊያስረክቡት ሄዱ። ለመንግስት ሊያስረክቡት በቃ አልቻልንም። ትልቅ ትምህርት ቤት በክልሉ እንደዚህ አይነት ትምህርት ቤት የለም የተሰራ። ግቢው በጣም ያምራል። መምህራኖቹ በጣም አሪፍ ናቸው። ተማሪዎቹም ከዛ የወጡ ትምህርት ቤት በህግም በተለያዩ ቦታዎች ላይ ብዙ ስራ የሰሩ ልጆች ናቸው። ኤምባሲ ውስጥ ያሉ ብዙ ብዙ ቦታዎች ያሉ ልጆች ናቸው። እዛ ያፈራው ትምህርት ቤት በዲኑም በኩል ልክ እንደዛው ማለት ነው። ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎችን አብዛኞቹ ውስጥ ማለት ነው የዛ የወልዲያ ዩኒቨርሲቲ የወልዲያ ሰላም ትምህርት ቤት ተማሪዎች የሌለበት ቦታ የለም። ኢማም ሆኖ የሚያሰግዱት ብዙ ብዙ ነገር የሚያደርጉት ያ ውስጤን ይስበኝ ስለነበር ብሰራ የሚል ስሜት ነበረኝና ከዛ በኋላ ለመንግስት ሊያስረክቡት ሲሉ ህዝቡ ተሰብስቦ no መመለስ ያለበት ለሀጂ ሲራጅ ነው የሚል በእንባ የተራጨ ስብሰባ ነበርና እዛ ቦታ ላይ ስለነበርኩኝ ውስጤን በጣም ነክቶ ነበርና ሀጂ ሲራጅም ያው ጀዛቸውን አላህ ይክፈላቸው፣ እድሜያቸውን ረጅም አላህ ያድርገው። ብዙ ስራ የሰራ ሰው ነው፣ ትልቅ ሰው ነው። እሳቸው እንዴት ነው ይህን በቃ ብዙ ነገሮች የወደሙበት እንትን ያህል እንዴት ነው ልረከብ የሚችለው የሚለውን ስሜት ይዘው ነበርና ከእሳቸው ጋር ሆኜ በተለይ ከኢትዮጵያ ሳውዲ አረቢያ ላይ ሪያድ፣ ጅዳ፣ መዲና ያሉትን እንቅስቃሴዎች ለ4 ዓመት ከእሳቸው ጋር የመጀመሪያ በጀት እጥረት ነበር። የበጀት እጥረቱ እንዲቀረፍ በተቻለ መጠን ጥረት አደረግን። ከዛ ደግሞ ራሱ እንዲችል ምን ማድረግ አለብን የሚል ፕሮጀክት ተነድፎ 1000 ካሬ ሜትር ላይ መጋዘን ካሉት የገቢ ምንጮች ተጨማሪ 1000 ካሬ ሜትር ላይ መጋዘን ብንሰራ፣ ሁለት ደግሞ 720 ካሬ ሜትር ላይ G+4 የሆነ ሆቴል ቢሰራ የሚል ሀሳብ እሱን ሁለቱን አሳክተናል። ከዛ በኋላ already የራሴን የግሌን ስራ እየሰራ ነው።
አልሐምዱሊላህ ተሞክሮ ነው፣ ትልቅ ተሞክሮ ነው። አሁን ለምናስበው በደንብ ትልቅ ተሞክሮ ነው።
ላለው ስራ
እኔም አወሊያ ተማሪ ያለው አጋጣሚ ከሼህ ሲራጅ ልጅ ጋር ነበር አብረን የምንማረው እና እናፍቅ ነበር። ብዙ እንትኖችን አይ ነበር፣ ወልዲያ ላይ ይከናወኑ የነበሩ ፕሮግራሞችን አይ ነበር፣ ቪዲዮዎችን አይ ነበር እና የሆነ እዚህ ሆነ ክፍለ ሀገር ላይ በዚህ ልክ ይሰራል እንዴ ብለህ የምትለው ትልቅ እንትን ነበር። ግን ገና 9ኛ ክፍል እያለሁ እንኳን እንቅስቃሴው በጣም በጣም በሚገርም ከፍ ያለ እንትን ነበርና እርግጠኛ ነኝ ለድርጅታችሁ ትልቅ ተሞክሮ ይሆናል ብዬ አስባለሁ። እንደው ከድርጅታችሁ ስያሜ ጋር ልነሳና አይሽ ድሪም፣ አይስክሬም ወደ አይስክሬም ይሄዳል ወይስ ሌላ ነገር አለ? እስቲ በታትኙ፣ ምንድን ነው? ምን ለማለት ነው? ከምን ጋር ይያያዛል?
ያው አይሽ ድሪምስ direct ትርጉሙ የአይሻ ህልሞች ነው። ሲጀመር እኔ ይሄን NGO ለመቀላቀል መስራች ለመሆን ሂማው የመጣው መነሳሳቱ የመጣው ከስያሜው ነው። አህመድ ነው invite ያደረገኝ። አይሽ ድሪምስ ሲባል ገና እንዴት ማለት ምን አስባችሁ እንደዛ ልትሰይም ቢባል አሰባችሁ ምናምን ሲባል ለሴቶች ትልቅ ተምሳሌት፣ እኛ ዛሬ ላይ role model ብለን አብዛኛው motivate የሚያደርጉ ተናጋሪዎች ምናምን የምታይ ከሆነ የሚጠቅሱት ሰዎች non Muslim የሆኑ ምናምን፣ ያን ያክል ደግሞ ስራቸው ከእሷ ጋር ሲመዘን ምንም ይሄን ያክል ግባ የማይባል ሆኖ እነሱ ግን role model ናቸው ለእነሱ። እኛ ጋር ግን በቃ ብዙ ጊዜ ስያሜዋን የምንሰማት ትልቅን ስራ የሰራች የረሱል ሰለላሁ ዐለይሂ ወሰለም ድንቅ የሆነች እንስት፣ ሚስት፣ እህት፣ እናት፣ ብዙ ነገር የሆነችን እንስት እንደ እንዴት ነው የሚባለው እንደ role model አልፎ ተርፎም ደግሞ የእሷ ጎሎች አይሻ ረዲየላሁ ዐንሃ በእኛ መሀል ብትኖር ኖሮ ብዙ ጎሎች ይኖራታል። ብዙ የምታሳካው፣ መቀየር የምትፈልገው፣ መገንባት የምትፈልገው፣ ማስተካከል የምትፈልገው ብዙ ነገሮች አሉ አይደል? የእሷን ጎሎች ማሳካት በሚል ነው አይሽ ድሪምስ ተብሎ የተመሰረተው ማለት ነው።
የዛሬ 1400 ዓመት በፊት ላይ እንኳን እዛ ዘመን ላይ የማይታሰቡ ከእድሜዋ የማይጠበቁ issue ዎችን ታነሳ ነበር።
በጣም በጣም።
አስተሳሰቦቿ ከፍ ያሉ ነበሩና እርግጠኛ ነኝ ከፍ ያሉ ሀሳቦችን እንጠብቃለን ከድርጅታቸው። ብዙ የበጎ ስራዎችን እናያለን እና እንደው ከበጎነት ጋር ተያይዞ በሌላ line ነው የምናውቅህ። ሰው በሌሎች የኢስላማዊ የ art ስራዎች ያውቁሃል ብዙ ቦታ ላይ እና ከዛ ባሻገር እንግዲህ ወደ NGO መጥተን ደግሞ ልናወራ ነው እና እንዴት ነው ላንተ በጎነት ምንድን ነው? ሚዲያው ላይ ኢቢኤስ ቲቪ ላይ ያለሁ ፕሮግራሞች አሉ። ከዛ ጋር ተያይዞ የተወሰኑ ፕሮግራሞችህን ሁላ አይቻለሁ እና የምታያይዘው ነገር አለ። ለአንተ በጎነት ምንድን ነው?
በጎነት እንግዲህ ያው አንድ ሰው ሙስሊም ሲሆን ስሙን ብቻ ከያዘው ካልሆነ በስተቀር ወደ ተግባሩ አንድ ሁለት እያለ በሄደ ቁጥር እያንዳንዱ ነገሮች ለሰው የምታካፊው ከራስሽ አስበልጠሽ ለራስ ለሰው የምታደርጊው ነገር ነው። ለራሱ የወደደውን ለወንድሙ እስካልወደደ ድረስ ብዙ ብዙ ነገሮች ልንል የምንችልበት አጋጣሚ አለ። ግን ወደ ተግባሩ ገብተናል ወይ የሚለውን ስናስበው already ስሙና ተግባሩ ኢንሻአላህ ራሳችንን እየፈተሽን የምንሄድበት አጋጣሚ ይፈጠራል ብዬ አስባለሁ። እኔ ግን ከመሞቴ በፊት የሆነ ነገር መስራት እፈልጋለሁ። መስራት ስፈልግ ደግሞ በግሌ ስራዎችን ሊኖሩት ይችላሉ። ግን ደግሞ ይሄ የበጎ አድራጎት ድርጅት መስራት አለብኝ ብዬ ሳስብ ስነሳ ከወንድሜ ጋር ከወንድም ሰይድ ሀምዛ ሌሎችም አሉ በዚህ መስራች ሆነው ያሉ በጣም ጥሩ አቅም ያላቸው ልጆች የተለያየ የሙያ ዘርፍ ያላቸው በግላቸው የራሳቸውን ሕይወት ማስተዳደር የሚችሉ ግን በህይወታቸው ከምድር በላይ የሆነ ነገር ጣል አድርገው ማለፍ የሚፈልጉ ልጆች አሉ እና አንዳንድ ጊዜ አእምሮሽን ብዙ ነገር እንትን ይለዋል፣ ይበጠብጠዋል እና ብዙ ነገር ከዛ ከሚበጠብጡሽ ነገር አንዷን ነገር ብቻ ኃላፊነትሽን ተወጥተሽ ከሄድሽ ትልቅ ነገር ነው። ሁሉ ጊዜ እየተበጠበጡ ይሄ ነገር እንደዚህ ቢሆን ይሄ እንደዚህ ከሚሆን አንዷን የቻለው لا يكلف الله نفسا إلا وسعها ነው። አንድ ሰው የቻለውን ነው፣ ከአቅሙ በላይ ምንም ማድረግ ስለማይችል ማለት ነው። አንዷን ከዛ ከሚረብሹት አንዷን አውጥቶ ከሰራ ትልቅ ነገር ነው ከሚለው ጦይባ ጎበዝ ነች፣ በጣም የተማረች ልጅ ነች፣ በዲኗም ጥሩ የሄደች ልጅ ነች። ወንድማችን ሰይድ ሀምዛ አለ፣ እሱም እንደዚሁ በጣም በዲኑም በእውቀቱም አካዳሚኩም ጥሩ የሆነ ልጅ ነው እና አርቆ ማሰብ ከኔ በላይ የሚል በእርግጥ ሞልቶልን አይደለም፣ ከኔ በላይ የሚል ማሰብ ሲጀመር የሚጀምሩ ሰዎች ተሰብስበው ፎዚያ አወላለች፣ አቶ አስማማው ትልልቅ የተማሩ ከ22 ዓመት እስከ 58 ዓመት፣ 60 ዓመት ያሉ፣ ከ15 በላይ ያሉ ሰዎች እዚህ ውስጥ አሉና ከኢትዮጵያ ውጭ ደግሞ አሜሪካ ላይ ሲስተር አይሻ አለች፣ አውስትራሊያ ላይ፣ ሳውዲ እንዲሁ ከኛ ጋር ሆኖ በጋራ የሚሰሩ የሚረዱና ይህን ነገር ተመካክረን አይሽ ድሪምስን ለመመስረት ስናስብ ብዙ የበጎ አድራጎት ድርጅቶች አሉ። የኛ ግን ለየት የሚያደርገው ሴቶችና ህጻናቶች ላይ more ትኩረት አድርጎ መስራት የሚችል ድርጅት ነው። በተለይ ደግሞ አሁን ለተወሰነ ጊዜ ያክል ብዙ ሴቶችና ህጻናቶች ላይ ብዙ ችግሮች አሉ ኢትዮጵያ ውስጥ። በተለይ ደግሞ በአሁኑ ሰዓት ማለት ነው። በተለይ በአሁኑ ሰዓት ብዙ አሉ ሊኖሩ ይችላሉ፣ ግን ከጀርባቸው ሌላ ብዙ ብዙ ነገር ሊኖራቸው ይችላል። እኛ አሁን more ትኩረት አድርገን እየሰራን ያለው የሴቶች የንጽህና መጠበቂያ washable pad ነው መስራት የፈለግነው። እሱ ደግሞ ኢትዮጵያ ውስጥ ምን ያክል ከፍተኛ ዘርፈ ብዙ ችግር እንዳለው በጥናት አረጋግጠናል። ድርጅቱ ከመመስረቱ በፊት ብዙ ጥናት አድርገናል። ከተመሰረትን በኋላ ራሱ ሰርተናል። የሆነ የሰራነው ስራ አለ እዚህ ደረጃ ያደረስነው ማለት ነው። እና ኢትዮጵያ ውስጥ ከ100% 50% ሴቶች ቢሆኑ፣ ከ50% ደግሞ ወደ 70% የሚሆኑት፣ ከ50% ደግሞ የወር አበባ የሚያዩት ሴቶች ከ100% ብና እስከ 70%፣ 60% አካባቢ የሴቶች የንጽህና መጠበቂያ የማግኘት እድላቸው በጣም የለም፣ ዜሮ ነው ማለት ይቻላል። የሚጠቀሙት በጣም በሚያሳዝን በወፍጮ፣ በኩበት፣ በጨርቅ፣ በወድ ብዙ ነገሮች ነው። ይሄ የመጣበት ትልቁ ምክንያት ይሄ እንትን የባህላችን ነው። የወር አበባ ሀይድ ኢዝ ነው፣ በሙስሊም ክብር ነው። ያቺ ልጅ ቁም ነገር የደረሰችበት፣ ትልቅ የሆነችበት፣ አንዳንድ ቦታ እንዳውም የወር አበባ በምታይበት time ላይ ድግስ ሁሉ ተደግሶ እስከ መሸለም የሚደረስበት ጊዜ ቦታ አለ። እኛ ጋር ግን ብዙ more ተጽዕኖ ያሳደረው የክርስትና እምነቱ ስለሆነ በክርስትና እምነት ደግሞ የወር አበባ የመገለል፣ እንዳውም ኢትዮጵያ ውስጥ አንዳንድ ቦታ ላይ አሁን still now ድረስ የወር አበባ ሲያዩ ከከተማ ወጥተው ተራራ ላይ ጎጆ ሁሉ የሚቀመጡ ሰዎች አሉ። እንግዲህ ሴት ማለት ሴት ከሌለ የሁሉም ነገር መሰረት ነችና ሴቶች ላይ ብዙ መሰራት አለበት። ያም አንድ እሱ ነው። እሱ ላይ more ትኩረት አድርገን ስልጠና መስጠት፣ ብዙ ብዙ ነገሮች አላማው አለው። የረጅም ጊዜ እቅድ አለው፣ የአጭር ጊዜ እቅድ አለው አይሽ ድሪምስ ማለት ነው። ግን ደግሞ እንደምታየው ሴቶች ላይ more በተለይ ከኢትዮጵያ ውጭም አፍጋኒስታን፣ ኢራቅ ላይ ብትሄጂ ሴቶች በብዛት ሂጃባቸውን ጥለው የሴቶች መብት ተከራካሪ ናቸው እየተባሉ እየተሸለሙ እየመጡ ያሉት በሴቶችና በህፃናት ተቆርቋሪ ስሜት በ NGO ገብተው ብዙ ችግሮች የሚፈጥሩት ከጀርባ የሚረዳሉ፣ ፊት ለፊት የሆነ ነገር ከጀርባ የሆነ ነገር የሚሰሩታል። ኢትዮጵያ ውስጥም ሀዲያ ላይ ብትሄጂ ብዙ ትልልቅ ድርጅቶች ልጠቅስልሽ ይችላሉ። ለምንድን ነው የሚገቡት ብለሽ ስታስቢ ከጀርባቸው ሌላ ብዙ ነገሮች አሉት። በማንኪያ ሰጥተው በጭልፋ ብዙ ነገር አበላሽተው የሚሄዱበት opportunity አለ እና በተለይ ደግሞ እንደ ኢትዮጵያ እንደኛ እንደ ሙስሊምነታችን ኢትዮጵያ ውስጥ ሶማሌ ላይ ብትሄጂ፣ አፋር ላይ ብትሄጂ፣ አሁን ላይ ደግሞ የተከሰተው ወሎ ላይ ያሉት ችግሮች ነገ የእኛን እጅ የሚጠብቁ በተለይ ሴቶችና ህጻናቶች ላይ ማለት ነው። በዚህ በእርዳታ መልክ ገብተው ብዙ ነገሮች ላይ እንትን ሊሉ ይችላሉ እና ጎን ለጎን በእኛ already እንደ ሌሎቹ አይደለም። ሌላ ሰው በእርዳታ መልክ ወደ እስልምና እንዲመጣ ከመፈለግ አንጻር አይደለም። ቢያንስ ሙስሊም ሴቶች እህቶቻችን፣ እናቶቻችን እምነታቸውን ጠብቀው ባሉበት መቀጠል የሚችሉበትን opportunity እናመቻቻለን። ብዙ አላማዎች አሉን ማለት ነው። እርዳታም እንሰጣለን። ባሉበት በእምነታቸውን ጠብቀው ተከብረው እንዲቀጥሉ ማድረግ የምንችልበትን እድል እንፈጥራለን የሚል መሰረት እየጣልን ነው። ነገ ላንኖር እንችላለን ኢንሻአላህ። እዚህ ቦሌ አካባቢ ደንበል ሲቲ ሴንተር ፊት ለፊት ቢሮ አለን። አነስ ያለች ቢሮ ነው ያለን። ብዙ ስራ መስራት ነው የምንፈልገው። ቢሮ አንሶ ብዙ ስራ መስራት እንፈልጋለን። እንደነገርኩሽ እነዚህ ልጆች አሉ እዚህ አይሽ ድሪምስ ውስጥ ያሉ አባላቶች እንመዘግባለን አለን። ከውጭ ያሉትም ልጆች አሉ። ከተለያዩ NGO ዎችም ጋር፣ ከኤምባሲዎችም ጋር፣ ከሌሎችም ጋር ተገናኝተን መስራት እንፈልግና ተደራሽ መሆን እንፈልጋለን። ኢትዮጵያ ውስጥ እንደነገርኩሽ ሙስሊም ክርስቲያን ከሚል አንጻር ሳይሆን አጠቃላይ የሴቶች ትልቅ ችግር አለ። ዩኒቨርሲቲ ላይ ብትሄጂ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ምንድን ነው ችግራቸው ብለሽ ብትሄጂ ሴት ተማሪዎች በጣም ከፍተኛ ችግር ነው ያለባቸው። በ high school ደረጃ ብትሄጂ አሁን እጅግ በጣም ብዙ ሴት ህፃናቶች እየመጡ ነው፣ ወደፊት እየመጡ ነው ማለት ነው። እነሱንስ እንዴት ነው የምንቀበለው? ግንዛቤ በመስጠት ወንዶቹ እንዴት ነው ግንዛቤ መስጠት የምንችለው? እሱን በማሰብ፣ በመመካከር፣ ጥናት በማድረግ፣ research በማድረግ፣ እንዲሁ ዝም ብለን ተነስተን የሆነ ነገር ሳይሆን ከጥናት አኳያ የተጠኑ ነገሮች አሉ። ቢሮአችን በእነሱ በተጠኑ አንድም ይሁን 10ም ይሁን አመት እናሳካዋለን ብለን ያሰብነውን ነገር በእነዚህ አይነት መልኩ ነው የምንሄደው። በዚህ 4 ዓመት ውስጥ 1 ሚሊዮን የሴቶች የንጽህና መጠበቂያ washable pad ማከፋፈል አለብን። እስካሁን እየመጣን የተወሰነ እየሰራን ስንመጣ ምንድነው መደረግ ያለበት? ይሄ የሴቶች የንጽህና መጠበቂያ washable pad በምን አይነት መልኩ ነው የሚመረተው? ብዙ ሰዎች ሊያመርቱት ይችላሉ። ያስ የጤና ጥበቃ ሚኒስቴር certified ሆነዋል?
ይሄ እኛ የምናመርተው ተመርቶ ማለትም እኛ ከነሱ ወስደን ለማህበረሰቡ የምናከፋፍለው በጤና ጥበቃ ሚኒስቴር ወደ 27 መመዘኛዎችን አልፎ certified የሆነ የሴቶች የንጽህና መጠበቂያ ነውና ጠቅለል ሲል አይሽ ድሪምስ በእንደዚህ አይነት መልኩ ነው። ሌላ ተጨማሪ ካለሽ እመልሳለሁ።
እንግዲህ ያው አይሽ ጋር ተያይዞ ይነሳሉ። አይሻን የሚናፍቁ ሁሉ ይቀላቀሏችኋል ብዬ አስባለሁ። ምክንያቱም የእሷን dream ማሳካት የማይፈልግ ሰው ይኖራል ብዬ አላስብም። እንደው እንደ ሙስሊም ትናፍቃለህ። እንደ ሴት ደግሞ በተለይ አይሻ ውስጥ መኖር ከዒልሟም፣ አስተሳሰቧ፣ ፍጥነቷ፣ አመለካከቶቿ ሐታ ባትታመን ኖሮ ያ ሁሉ የሐዲስ ሪሳላ እሷ ላይ ባልተቀመጠ ነበር፣ ያ ሁሉ ዒልም ባልተቀመጠ ነበር። 18 ዓመቷ ላይ ነው አይደል ከዚች ቀይ ሴት ግማሽን የዲናችሁን ግማሽ ወደ ውሰዱ ተብሎ የተመሰከረላት አይሻ ነች። እና ትልቅ ስም ነው የያዛችሁት። በጣም ብዙ ትልልቅ ነገሮችን እጠብቃለሁ። እና እንደው እንደ አላማ አይሽ እናንተ ያለማችሁት በእሷ ውስጥ ይሳካል ብላችሁ ያሰባችኋቸው እንደ እቅድ የያዛችኋቸው ነገሮች ምንድን ናቸው?
ያው አህመድ እንደገለጸልሽ እንደ ስራ ያሰብናቸው ነገሮች አሉ። እንደ አላማ ደግሞ ያስቀመጥናቸው ነገሮች በዋናነት የእሷን ጎል ማሳካት ነው። የእሷን ጎል ማሳካት ሲባል አይሻ ረዲየላሁ ዐንሃን ማወቅ ነው። ማለት በነበረችበት ዘመን የስንቱን ቤት አንኳኩታለች፣ የስንቱን ትዳር solve አድርጋለች፣ የስንት እማወራ የቲም ልጆች እንዴት በተርቢያ ተስተካክለው management ላይ እንዴት ሆነው ማደግ እንዳለባቸው እዛ ውስጥ ገብታለች። ሚስት ሆና የረሱል ላ ሰለምን ሐቅ በምን መልኩ መወጣት እንዳለበት አሳይታለች። አልፎ ተርፎም ደግሞ እስካሁን ላለ ነው ለእኛ የሚተርፍ ነገር መተላለፍ ያለበትን ነገር መጨበጥ መያዝ አለባቸው ተብሎ የሚታሰበውን ነገር አስይዛለች ማለት ነው። እነዛ ጎሎች ግን ከመጠቀም ከመድረስ ውጪ ተግባር ላይ ለምሳሌ ሀዲሶች አሁን እንቀራቸዋለን፣ ተግባሩ ላይ እንዴት ነው የሚመጣው የሚለውን ነገር ነው። የእሷ ጎል ማሳካት ማለት ከመድረሱ በላይ ተግባር ላይ እንዴት ነው የሚሆነው እና አብዛኛውን አይሽ ድሪምስ እንደመሆኑም ሴቶች ላይ ነው እቅዱ ያለው። ሴት ያው የማህበረሰቡ ወሳኝ ምሰሶ ናት። በቃ የእሷ መስተካከል ብዙ ነገሮችን ታስተካክላለች፣ ቤተሰብ ታስተካክላለች፣ ማህበረሰብ ታስተካክላለች፣ ልጆች በአሪፍ ወይ ሆነው ማደግ ይችላሉ ምናምን። ሴቶች ላይ ነው መሰራት የተፈለገው። ባለትዳር ሴት ልትሆን ትችላለች። ትዳሯን እንዴት በአይሻ dream በአይሻ ጎል ውስጥ manage አድርጋ መሄድ ትችላለች። የልጆች እናት ናት። ልጆቿን በምን መልኩ በአይሻ ህልም ታሳድጋለች። ተፋታ የራሷ የሆነ ቢዝነስ እየሰራች የምታስተዳድር እናት single mom ናት የሚለውን ደግሞ እሷንም በአይሻ ህልም ውስጥ እንዴት ነው መሄድ የምትችለው የሚለውን በ training መልኩ ሊሆን ይችላል። እንዳልኩሽ አሁን እንደዚህ አይነት ነገሮችን እየረዱ እያቋቋሙ ረድቶ መሄድን ሳይሆን መስጠትን ማስለመድ ሳይሆን ራሳቸውን ችለው የሚሄዱበትን ነገር እያስተካከሉ መሄድን ነው አላማ ያደረግነው ማለት ነው። ሰፊ ነው issue ግን በቃ አይሻ የሚለውን ነገር ስትረጂ የእሷ ህልሞች ሲባል መጠቅለል ራሱ ይከብዳል። እየተጨባበጠ ግን አንድ ነገር አስይዘን አንድ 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 ነገር አስይዘን ወደ አንዱ ለመሄድ ነው እቅዳችን።
በሁሉም የህይወት እሷ ሀሳብ የተቃኘ አላማ ይኖረዋል ነው።
ዘርፍ ለመግባት ነው።
ውድና የተከበራችሁ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችን ነው። ከአፍታ ቆይታ በኋላ ተመልሳችሁ ስትመጡ ሌሎች ሀሳቦችን እናነሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ የተከበራችሁ እንግዶቻችን ሀሳባችንን እንቀጥላለን። ምናልባት ከአባላት ጋር ያሉ ነገሮች ይኖራሉ። ምክንያቱም እንዲህ አይነት organization set ሲደረግ ዝም ብሎ set አይደረግም አይደል? የሆኑ የሚነሱ መሰናክሎች ይኖራሉ። በ NGO ደረጃ እንዳልከኝ ይሄንን washable pad normally በጤና ጥበቃ የራሱ certified የሆነ ለማድረግ የሚኬዱ ጉዞዎች ሁላ ይኖራሉ። ብዙ መሰናክሎች ይኖራሉ ብዬ አስባለሁ። እንደው ግን አመሰራረቱ ላይ አይሻን ድሪም እኔ ሳስብ ሴቶች ይመሰርቱታል ብዬ አስባለሁ። ተቀላቅላችሁታል።
እናቶቻችን ያው ሚስቶቻችን ሴት ስለሆነ።
እና እንደው አመሰራረታችሁ ላይ ቅልቅሉን ብናየው፣ ማለት ለምሳሌ የተማረ ነው፣ የስራ field ኡ ምናምን ያለውን ይሄ የስራ ክፍፍሉም ጋር ስለሚያያዝ እሱን ነገር ብናየው ደስ ይለኛል።
ትክክል ነሽ። ያው already እንደነገርኩሽ የነገሮች አሳሳቢነት ወደዚህ እንድትገቢ ያደርግሻልና ሲነሳ በእንደዚህ አይነት መልኩ ነው የተነሳው። ግን ስንሰበስባቸው ሩቅ ላይ ያስኬዱን የሚችሉ ሰዎች እነማን ናቸው የሚለውን ሀሳብ ነው ያነሳ ነውና እንደነገር አቶ አስማማው ማለት ለረጅም ዓመት በተለያየ ቦታ መጅሊስ ጸሐፊነት ሰርተዋል። ከተማ የማስተዳደር ወደ ሰሜን ጎንደር አካባቢ የማስተዳደር እንትን NGO ላይ ተሳትፈዋል። ብዙ መጽሐፍ የጻፉ ናቸው። ልምድ ያላቸው ናቸው። በተለይ NGO ላይ ትልቅ ልምድ ያላቸው ናቸው። እሳቸው በቃ በቂ ናቸው።
አንድ ድርጅት።
ሁለት እንደገና ደግሞ ሲስተር አይሻ ማለት አሜሪካ ያለች ነች። 18 ዓመት በግል ባንክ የሰራች ነች። በጣም ሲስተር ፈቲያ አውስትራሊያ ያለችው ከ15 ዓመት በላይ social work ላይ የሰራች፣ እንዲሁ NGO እንትን even መስጊድ እንደ መስጊድ ያሰሩ፣ መድረሳ ምናምን ከዚህ በፊትም እንደዚሁ እንቅስቃሴ ላይ አድርገው Islamic እንትን ላይ ትልቅ ተጽዕኖ ያሳደሩ ልጆች ናቸው። ሳውዲ አረቢያም ላይ እነ ሀናን፣ አሜሪካ፣ ካናዳ፣ መካ አሉ። በጣም ብዙ ልጆች አሉ፣ ልምድ ያላቸው፣ አቅም ያላቸው። እዚህ ኢትዮጵያ ውስጥ ፊርዶስ አለች፣ ዩኒቨርሲቲ ተማሪ ነች። አሁን ዘንድሮ ነው የጨረሰችው። እንዳውም እሷ በደንብ ጥናት አድርጋ ትምህርት ቤት ውስጥ ያሉትን ነገሮች በደንብ አድርጋ research አድርጋልናለች። ሌላ ጅማ ዩኒቨርሲቲም ላይም ልክ እንደዚሁ እና ጦይባ አለች እንግዲህ እንደነገርኩሽ፣ ወንድም ሰይድ አለ፣ መዋዝ ሀቢብ አለ፣ አርቲስት ነው፣ ሙንሺድ ነው። ሰዎች ጋር ከተለያየ ዘርፍ የመጡ ልጆች ናቸው ያሉት እና ጀሚል አብደለጢፍ አለ፣ ነጃ ሲራጅ ጋዜጠኛ ነው። ፎዚያ አወል ዲዛይነር ነች።
ከሁሉም field ነው የተቀመመ ነገር ነው።
ከሁሉም field ኦች አድርገን ነው ያመጣነው እና ትልቁ ነገር ምንድን ነው የሚያሰባስበን? ኢስላም ነው፣ እስልምና ነው የሚያሰባስበን። ኸይር ስራ እንድንሰራ የሚያደረገን እሱ ነው። ለእኔ ለእኔ ሳይሆን የሆነ የምታደርጊው ነገር ነው እና ደስ የሚለው ሁሉም ስራቸውን፣ ቦታቸውን፣ ኃላፊነታቸውን የሚወጡ ልጆች ናቸው ያሉት። ቢሮአችን አንድ ጸሐፊ ያለችን፣ የግላችን ስራ ነው የምንሰራው። የሚያስፈልጉ ነገሮች በሙሉ ወደ ጸሐፊዋ ነው የሚሄደው። ከዛ እሷ የምታዘንን ታዘናለች፣ እኛ ስራችንን እንሰራለን ማለት ነው። ከተለያዩ ኤምባሲዎች ጋር ከእንደነገርኩሽ ከትምህርት ሚኒስቴር ጋር ተነጋግረናል። ቀጣይ ከዩኒቨርሲቲዎች ጋር በምን አይነት መልኩ መስራት እንዳለብን፣ ከ high school ኦች ጋር፣ ጤና ጥበቃ ሚኒስቴርም ጋር ወረቀት አስገብተን ከእነሱም ጋር እየጠበቅን አንዳንድ ነገሮች። አባላት እንግዲህ እንደነገርኩሽ ከ15 በላይ ናቸው። ሁሉም የራሳቸው ስራ፣ የራሳቸው እንቅስቃሴ ያላቸው፣ የራሳቸው ሙያ ያላቸው፣ በተለይ ደግሞ ለአይሲዲኤም ትልቅ አስተዋጽኦ ሊያደርጉ ይችላሉ የሚሉትን ሰዎች ነው ያስገባነው በመስራችነት።
ተጨማሪ በአባላትነት የምትቀበሉት አካል አለ ወይስ ዘግታችኋል?
No፣ በአባልነት እንቀበላለን። አባልነትማ already የአባልነት መዋጮ አለ። ወራዊ መዋጮ 100 ብር ነው ኢትዮጵያ ውስጥ። ከኢትዮጵያ ውጭ ደግሞ አሜሪካ ላይ $10 ነው ያደረግነው። እነሱ ያው already ከዚህ አሜሪካም ላሉትም አውስትራሊያ ላሉትም ከዚህ ከህጋዊ የሆነ በአይነትና በገንዘብ እንዲሰበስቡ የሚያደርግ ደብዳቤ certify የተደረገ ልከንላቸዋል። እነሱ ያንን እየሰሩ ነው። እዚህ ደግሞ ቢሮ አለ። ማንም ሰው መጥቶ አባል ሆኖ ወርሃዊ ክፍያው 100 ብር፣ የዓመትም የ6 ወርም የ2 ወርም ከፍሎ ፎርም አለ፣ የአባልነት ፎርም፣ እሱም ሞልቶ መሄድ ይችላል። ክፍት ነው፣ የአባልነት ክፍት ነው።
ስለዚህ የአይሻን ሀሳቦች ማሳካት የሚፈልግ ሁላ ጥሪ እያቀረባችሁ ነው በዚሁ አጋጣሚ።
ትክክል። አጋጣሚውን ተጠቅመን ይሄን ነው የምናደርገው።
ኢንሻአላህ የተወሰኑ ሀሳቦችን እናንሳ። በተለይ ከአሁን ካለው ከይሄ washable pad ኡ ጋር ተያይዞ ይህን ከማሳካታችሁ በፊት እንደው ያየሻቸው ነገሮች ነበሩ? በተለይ ይሄ ከእጥረቱ ጋር ተያይዞ የገጠሙሽ ነገሮች ነበሩ? እንደ ጥናትም ምናልባት ጥናቶቻችሁ ላይ ስታካትቱ ክፍተቶች ታይቷችሁ ነበር ወይ? እንዴት ነበሩ ባንቺ በኩል?
ይሄን washable pad ያሰብንበት issue መነሻ ሀሳቡ ሴቶች ላይ ነው መስራት የታሰበው። أهم ና مهم የሚባል ነገር አለ አይደል? የትኛው አሳሳቢ ነው? እንዳልኩሽ ሰፊ issue ዎቻችን የሚደረሱበት በሂደት ምናምን የሚሆኑ ናቸው። ግን ቀድመን የትኛው ላይ መስራት ይጠበቅብናል የሚለው ሲታሰብ ሴቶች ላይ ምንድን ነው ብዙ ጊዜ ችግር ሊሆን የሚችለው ምናምን ተብሎ ሲታሰብ psychologically ሀይድ ላይ ስትሆን ብዙ ነገሮች ይበላሽ ማለት የስሜቷ መረበሽ ምናምን ቤቱን ምናምን የሆነ ነገር ይቀይረዋል እና ወደዛ focus ማድረግ ጀመርን። ከዛ መነሻው ገና ስታይ እንዴት ነው ሴት ልጅ issue የሚለውን ደግሞ ማሰብ ጀመርን ማለት ነው። በእኛ ሀገር ስታንዳርድ ክፍለ ሀገሩንም ምናምን አጠቃላይ አይተ ነው ሀያ የሚባል ነገር አለ። ያው ሀያ የኢማን ግማሽ ቢሆንም ግን እንዴት ነው አለው፣ መሰረት አለው፣ የምታፍሪበት ነገር አለ። አላህ ደግሞ በግልጽ አስቀምጦልሽ መመካከር መወያየት የምትችይባቸውን ጉዳዮች ሀያ አርጎ መተው ራሱ ጉዳቱ ነው እንጂ የሚያመዝነው ከሀያ ውጭ የሚሰሩ ብዙ ወንጀሎች እኮ አሉ። ግን ይሄ issue ሲሆን ሁሉም ያገላል ምናምን ምናምን እና ያን point አድርገን ከሳይኮ ጀምረን ነው በቃ ምን ይሰማታል አንዲት ሴት ሀይድ የመጀመሪያውን time ስታይ። አሁን ይሄን ፕሮግራም የሚከታተል ሰው ጭራሽ ሚዲያ ላይ አወጡት ምናምን የሚል ሰው ራሱ ሊኖር ይችላል። ግን የሚታፈርባቸውን ነገሮች አሁን ላይ በጣም ዘመኑ ተራቀቀ እየተባለ እየወጣ ለምን እንደዚህ አይነት issue ዎች አይወሩም ተነሳ። ከዛ ሴት ልጅ የመጀመሪያዋን ስታይ ምን አይነት ስሜት አለ፣ ከቤተሰቦቿ ጋር ምን አይነት መልስ ይኖረዋል ምናምን እሱን ደግሞ አየ ነው። እሱን ሀሳብ ስናነሳ ቤተሰብ ውስጥ openly ሹራ የማይደረግበት ቤት፣ የምትፈሪበት ቦታ ላይ እንደዚህ አይነት ነገር ስታይ ይሄ ነገር የሆነ አልፈሽው የምትሄጂው አይደለም፣ የሚታይ ነገር ሊሆን ይችላል። ስሜትሽን ይረብሸዋል። ለምሳሌ አሁን በክፍለ ሀገር ያሉ ሴቶችን ብንመለከት አይናገሩም ለቤተሰብ፣ ስሜት አለ፣ ህመም አለ። ቤት ትሰሪያለሽ ስራ፣ ውሃ ቀድታ ሊሆን ይችላል፣ እንጨት ይዛ መታ ነው ምናምን፣ እናቷ ጋር openly አታወራም። ምክንያቱም በጣም የሚታፈርበት ነገር ስለሆነ ጓደኞቿ ጋር አታወራም። ከዛ ምን ይሆናል፣ የህመሙ ስሜት እንዳለ ሆኖ የቤት ስራዋን ትሰራለች ሳትናገር። ብታወሪ እኮ maybe ወይ እናት ታግዛለች ወይ ያን ነገር የሆነ ሰው cover እንዲያደርገው ይደረግ ነበር። በዛ pain ውስጥ ሆና ያን ስራ ትሰራለች ማለት ነው። ሲቀጥል ትምህርት ቤት ትቀራለች። ምክንያቱም ልብሷ ስለሚነካባት የምትጠቀምበት ነገር ስለሌለ በግልጽ የሚወራበት ቦታ አይደለም እንዳልኩሽ ታፍራለች። ያን means በማድረግ ምንድን ነው ትቀራለች። በምትቀርበት time final exam ሊሆን ይችላል ምናምን ብዙ ነገሮች የሚበላሹ ይሆናል ማለት በቃ በጣም ሊታሰብበት የሚገባ ነገር ነው። Pain ኗን ደግሞ ብቻዋን ታስታማለች። እንደታመመች act ማድረግ የለባትም። ይሄን ፍለጪ ይሄን አድርጊ ብትባል ከዛ ስሜት ጋር እናውቀዋለን፣ ያማል። ከዛ ሁኔታዎች ጋር እየተንቀሳቀሰች እንትን ትላለች ማለት ነው። ይሄን ነገር ለመደበቅ ደግሞ ግዴታ የሆነ ነገር መጠቀም አለባት። Pad እንደዚህ የተመቻቸ ነገር ምናምን የት ይገኛል? አህመድ እንደውም ይገልጽልሻል በጉዞ ሁኔታ ብዙ ያያቸው ነገሮች አሉ። እንደ ወንድ የተረዳቸው ማለት ነው። እንደ ወንድ፣ እንደ ሴት ደግሞ ስታስቢው
ህመሙን ትጨምሪያለሽ፣ ስሜቱን ትጨምሪያለሽ።
ወላሂ የሚገርምሽ ኩበት ሁላ የሚጠቀሙ እንዳሉ ነው የሰማ ነው ማለት ነው። አሁን ተራቀቅን፣ በጎ አድራጎቶች በዝተዋል ምናምን በሚባልበት time እንደ ምግብ ሙሂም የሆነ ነገር ሆኖ ነው መታየት ያለበት። ከዛ ያን ሲታሰብ እሺ pad ማዘጋጀቱ ላይ እንዲህ እንዲህ ብናደርግ፣ ከዛ ጋር ተያይዞ ደግሞ የአይሻ ድሪምስ ያልኩሽ training ኦችን መስጠት፣ እንዴት ነው ቤተሰብ ውስጥ openly ማውራት የሚቻለው ሳትፈራ ሳታፍር ነገራቶችን፣ ከዛ ያን pain መቀነስ ይቻላል እኮ። አሟታል እንትን ያለሽ even ረመዳን ላይ አይተሽ ከሆነ ጾመኛ ሆነሽ አትበይም እኮ ሙሉ ቀን። ይሄ የሀያ እንትን ነው ይባላል፣ ግን አላህ እኮ ነው ያስፈጠረሽ አይደል? ማለት እንዳትጾሚ እንድታርፊ ነው ያደረገልሽ ያመቻቸልሽ። ከዛ ስሜት ላይ ድጋሚ ጾመሽ ምናምን ሰው እንዳያቀብሽ ምናምን አይቀበልሽም። ጭንቀቱ ራሱ ከባድ ነው እና ከዛም በመነሳት ይሄን በደንብ እንትናለን። Training ኡ ምናምን የሚደረስበት ነገር ከሆነ ለምን pad ኡን ማዘጋጀት ላይ፣ አዎ፣ ምክንያቱም በኩበት መጠቀም ማለት በጣም ነው ስሜት የሚነካው። ጨርቅ ትጠቀሚያለሽ። ጨርቁ እንዴት ነው ለመቀየር፣ ምንድን ምን አይነት ጨርቅ መጠቀም አለብሽ? የተዘጋጀ አታገኝም፣ የሆነ ነገር ቀደሽ ነው ምናምን እና እሱ point በጣም ውስጥ ስለሚነካ ገጠሩ ላይ ብቻ አይደለም ከተማ ሆኖ አሁን የቤት ሰራተኞች ሊሆኑ ይችላሉ ምናምን አታቂም ሲመጣባቸው ምናምን ላንቺ ላለመንገር ሰራተኛ ናቸው ይከብዳቸዋል ምናምን ባልሆነ ነገር ሲጠቀሙ ታያለሽ። እና ያ በጣም ስሜታችንን ስለነካው እና ይህን ሀሳብ አንስተን ወደ pad መጣን ማለት ነው። Pad ደግሞ ስናስብ use and throw ነው ብዙ ጊዜ የተለመደው እና ያ ማለት ትጠቀሚያለሽ፣ ትጥይዋለሽ። በመጠቀም በምትፈልጊ ሰዓት ያ ነገር on time መገኘት መቻል መሆን ያለበት ነገር ሆነ። ይሄ ነገር ደግሞ ገጠሩ ላይ ምናምን እንዴት ነው ተደራሽ የምናደርገው? ለከተማው ሰው ችግር የለውም።
Financially ም አሪፍ መሆን ይጠበቅብሻል። በየወሩ እየገዛሽ ምናምን maybe income ኣቸው ይሄ ለመግዛት በቂ ያልሆነላቸው አሉ። ቤተሰብ እየጠየቁ ወይ ካሉበት ቦታ እርዳታ እየጠየቁ የሚገዙ ሰዎች ይሆናል። እሱንም ታሳቢ ያደረግንና ለምን washable pad አይሆንም? Washable pad ሲሆን አንዴ ለአንድ ሴት በአመት መጠቀም ያለባትን ሚዛን ተሰርቶ ምናምን ይሄ መጠቀሚያው ራሱ ሚዛኑን የጠበቀ ማለት ከጤና ጋር መስፈርቶቹ ታይተው ምናምን ይመረትና ሲሰጣት እሷ በምን መልኩ ትጠቀማለች? እያጠበች normally በፈለገችው time። ሀይድ ማለት ፕሮግራም ያለው ነገር አይደለም። ያው ሴቶች እናውቀዋለን። የሚመጣበት time ተቀራራቢ ጊዜ ሆኖ እንጂ የምታውቂው ድንገት የሚመጣ ነገር ነው። እዚህ ሰዓት specific የሆነ ዙሁር ላይ እንደዚህ ምናምን አትይም። በዛ time እጇ ላይ የምታገኘውን ነገር ማመቻቸት የሚለውን ነገር አሰብንበት ማለት ነው። እንዳሰብነውም አልቀረም። ያው መመዘኛው አልፎ ምናምን ተመርቶ እንትን ላይ እንዲሆን ቻለ። ይሄን ያነሳሳው ነገር አብዛኛው ክፍለ ሀገር ላይ ለመስራት አሰብን። ምክንያቱም እንዳልኩሽ የሚጠቀሙበት ነገር በጣም ስሜት የሚነካ ሆኖ አገኘነው። ኩበት አሁን normally ደረቅ ነገር ነው። ይሄን ኩበት ለማግኘት እንዴት ነው የሚሄዱት? በቃ ቤት ለመስራት እና የሚጠቀሙበትን ነገር ለዚህ ሁኔታ
እርጥበት ሲነካው ደግሞ ሊሆን የሚችለውን ነገር ማሰብ
መፍረስ የሚችል ነገር plus ደግሞ ያ ኩበት ለኬሚካል ምናምን እየተባለ የሚረጭ ነገሮች አሉት። Side effect ኡ በጣም ሰፊ ነው። አሁን ከኛ ሀሳብ ከምታስቢው በላይ ስትጠቀመው ራሱ ይሄ ከመድረቁ ምናምን ምናምን ባሻገር ውስጡ ላይ የሚረጩት ኬሚካሎች ምናምን ብዙ ነገር ከማህፀን ጋር የተያያዘ ነው። ማለት የማህፀን በሽታ እኛ ላይ የሚከሰተው በምን way እንደሆነ ብዙዎቻችን እናውቀዋለን። እና ከዛ ጋር ተያይዞ ሰፊ ነገሮችን ስለሚፈጥር more of ወደዚህ washable pad ኡ ላይ ትኩረት ሰጥተን መስራት ጀመርን። ኢንሻአላህ ከዚህ ጋር ተያይዞ ግን ቅድም ያነሳሁልሽ point ኦች ሹራ ማድረግ የሚቻለው እንዴት ነው ቤት ውስጥ የሚለውን ነገር፣ ክፍለ ሀገር አሁን አባት ላይማር ይችላል፣ እናት ላትማር ትችላለች። ይሄ ነገር በጣም እንደ ነውር ታይቶ እየተቆጠረ ብዙዎች ከ class እየቀሩ ምናምን የሚሄደውን ሰብሰብ አድርጎ training የመስጠት ሂደት እስልምናችን በጣም የሚያስደስት ነው። ማለት ጠሃራ ላይ በጣም ነው የሚያጠብቀው፣ እናውቃለን። شطر الإيمان ነው ጠሃራ። እና በምን መልኩ ጠሃራዋን ጠብቃ መሄድ አለባት የሚለውን ለማስረዳት ካላፈረን ይሄኛውም እኮ የጠሃራ part ነው አይደለም? መቼ መታጠብ እንዳለባት በምን መልኩ ሸሪዓውን በጠበቀ መልኩ ማስተማር የሚቻል ነገር ነው። አሁንም ወደ አይሻ point ስመለስልሽ ማለት ነው።
በራሱ ባብ አይደለም።
እና ከዚህ ጋር ተያይዞ እንደውም የእኛ ዲናችን ሸርጦች አሉት። ያን ሸርጥ ተጠቅመው በምን መልኩ መሄድ ይችላሉ፣ ሹራ እንዴት ማድረግ ይችላሉ። ሳታፍር openly እንዲህ እኮ ነኝ ምናምን አይነት ነገር stuff ሳይሆን public ማውጣት ምናምን እኮ አይደለም፣ ግን በዙሪያሽ ላሉ ሰዎች ሊረዱሽ የሚችሉ ሰዎችን እንደዚህ ለምሳሌ አሁን ትምህርት ቤት በምትሄድ ሰዓት ጓደኛውን አይ በዚህ pain ውስጥ ስለሆነ ያለሁት assignment ከተሰጠ ምናምን እንደዚህ አድርጊልን፣ ያቺም ጓደኛዋ የማዘን ስሜት ይመጣል፣ ያለፋትን ነገር የማስተካከል means ኦች ይመጣሉ። ቤት ውስጥም እንዳልኩሽ የመረዳዳት ነገር ይመጣል። ተዋት እሷ ሀይድ ላይ ናት፣ ባል መረዳት ይጀምራል ማለት ባህሪዋ ይቀየራል። ብዙ ጊዜ sensitive ትሆናለች። ይሄ ከመጠቃቀሚያ እንትኖች ባሻገር ቤት ውስጥ አሁን የሆነ መነጫነጭ ስሜት አለ፣ ማልቀስ አለ። ደግሞ ዛሬ ምን አርጊያት ነው እንዴ ከመሬት ተነስታ የምትጨቃጨቀው ነገር አለ ምናምን ይልና ይህን point point አድርጎ ለፍቺ ሁላ ልትዳረሽ ትችላለሽ። የሆነ ሰዓት ላይ የሚመጣባት ነገር አለ ይልሻል። ይሄን የመረዳት means እንዲኖረው ሀይድ ላይ ናት። በቃ ልጆቹ ላይ off ሆና ስትጮህ ምናምን ተዋት እናታችሁ ትንሽ ስላመማት ነው። ይሄን ይሄን ያክል point ኦችን ለማስረዳት openly training ለመስጠት ምናምን ነው አላማችን።
እንደ አይሽ ትበትኑታላችሁ ብዬ አስባለሁ። ረሱል ስለም የሆኑ ሀሳቦችን ለመናገር ይሞክሩና ሴቶቹ ሳይገባቸው ሲቀር አይሽ ያዛርጋ ትገባለች አይደለ? በደንብ ልታስረዳቸው እና ያንን ታረጉበታላችሁ ብዬ አስባለሁ። እስቲ ወደ ጉዟችን እንሂድ። መቼም የሆነ step ላይ ለመድረስ ብዙ ጉዞዎች ይኖራሉ እና እናንተ ደግሞ የዚህ አይሻን dream ዋን ለማሳካት የተለያዩ ጉዞዎች አድርጓችኋል ብዬ አስባለሁ በተለያየ መልክ። እና እናውራው አንተ ጋር ያሉ even office ውስጥ ተኩኖ እንኳን ብዙ ጉዞ ይደረጋል እና የተለያዩ ጉዞዎች ይኖራችኋል ብዬ አስባለሁ። እናንሳቸው እና እስቲ።
ያው እንደ አይሽ ድሪምስ አንዳንድ ጊዜ ሰው ምን ይላል፣ ልቡን ስትይዘው ነው የሆነ ነገሩን የሚከፍተው ወይ ኪሱን የሚከፍተው ይባላል እንጂ ኪሱን ለመያዝ ከሞከርክ እንደዛ አይነት አባባል አለ። እና ስራውን ከመስራታችን በፊት ስራው ለኛ በደንብ እንዲሰራን የግድ እንድንሰራ የሚገፋፋን ነገሮች መኖር አለባቸው። ከላይ ከላይ ያሉ ሳይሆን detail በቃ በደንብ እንትን መታየት አለባቸውና ጥናቶች ነው በብዛት ያየነው። መጀመሪያ ብዙ ጥናቶች አየን። በተለይ ዩኒቨርሲቲ ተመራቂ ተማሪዎች የተወሰነ ሚዲያ ላይ፣ social media ላይ፣ አንዳንድ ሚዲያዎች ላይ ደግሞ ተለቅ ያሉ ሚዲያዎች ላይ ሰርተን ነበርና ብዙ ሰዎች መጥተው አማክረውናል።
ጥናታቸውን በዚህ ርዕስ ላይ እንዲያደርጉ።
አዎ፣ በዚህ ዙሪያ ላይ በደንብ እንትን አድርገውናል። ከዛ በመነሳት ደግሞ እኔ አጋጣሚ በተፈናቀሉ ጊዜ ከቀይ መስቀል ጋር እኔ እያለሁ ወገኔ አይራብም ከቀይ መስቀል ጋር በጋራ የሰራን ጊዜ ከአንዴም ሁለት ጊዜ ወደ ክፍለ ሀገር በተለይ ኮምቦልቻ፣ ደሴ፣ ውርጌሳ ምናምን ሄደን ነበርና እርዳታ ለማድረስ ያለውን ችግር በጣም አይቻለሁ። እና የሆነ ሴትዮ ትልቅ ስለሆነች ይመስለኛል ደፍራ እንድትናገር ያደረጋት እና በባሏ ካልሲ ሁሉ ተጠቅሜ ያለው ምናምን ስትለኝ ውስጤን ረበሸኝና በእርግጥ እሷ የተናገረችው አሁን ለእሷ ሳይሆን ቀጣይ ማህበረሰቡን ያሉትን ሰዎች አስቧቸው እጥረት አለ ለማለትም ጭምር ነው። እሷም የላትም እና ምን ያክል ከባድ እንደሆነ እንትን ስትለኝ በጣም ይከብዳል። ይሄ በጣም የሚከብድ ነገር ነው። ከዛ ውጭ የጥናት ጉዞዎች እዚህ ቡልቡላ ትምህርት ቤት ላይ አድርገናል። ተማሪዎችን አይተናቸዋል። በጣም የሚያሳፍር ነው። መቷት የሆነች ልጅ በ11 ዓመቷ አካባቢ ትምህርት ቤት ውስጥ ሶፍት ነው የሰጧት። ሶፍት ነው የሰጧት እና እነሱ ምንድነው በተለይ የመጀመሪያ ወር በሚያዩበት time ላይ ብዙ አእምሯቸው ላይ እንትን ይላል ምናምን ብዙ ነገሮች አሉ እና እሱ ላይ በጣም ይከብድ ነበር እና ያለው ስሜት ብዙ ጥናቶች አደረግን። በጽሁፍም ያሉ እንደገና ደግሞ መሬት ላይ ወርደን ትምህርት ቤቶች ላይ ዩኒቨርሲቲዎች ላይ የተጠኑ ጽሁፎች ምናምን ሁሉን አየነው። በቃ ስር የሰደደ ችግር ነው። ቢያንስ እዚህ ላይ አድምተን ብንሰራ እስከምን ድረስ በደንብ መነጋገር እስኪችሉበት ድረስ፣ ሁለት በአካባቢያቸው ይህን ነገር አምርተው መጠቀም እስኪችሉ፣ አንድ የመንደር ልብስ ሰፊ በቃ አይቶ ጠቅጠቅጠቅ አድርጎ መታ እንደዚህ እንደዚህ ስፋልኝ ምናምን ብለው ልክ ሱሪውን እንደምታሰፋው አሰርታ ይዛ ሄዳ ቤቷ የምትጠቀምበት easy የትም ቦታ ሊያገኙ የሚችሉበትን opportunity ማመቻቸት የሚቻልበትን እንትን ከማድረግ አንጻር ከዛ ውጭ የተወሰነ ይዘን መሄድ አለብን የሚል ሀሳብ ነው። በተለይ ለተፈናቀሉ ሀይቅ ላይ፣ ደሴ፣ ኮምቦልቻ፣ ከሚሴ ላይ ያሉ እጅግ በጣም ብዙ ሰዎች ነበሩና እነሱ ጋር ሄደን ነው ያደረስነው።
መጀመሪያ እንትናችሁ ነው?
አዎ፣ የመጀመሪያ።
ካፍታ ቆይታ በኋላ ተመልሰን ስንመጣ የመጀመሪያ ያደረሳችሁትና የገጠማችሁን ነገር አንድ ላይ እናያለን። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችን ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ የመጀመሪያውን የማድረስ ሂደት በደንብ እንመለከታለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንቀጥል። ከቅድሙ ሀሳብ የመጀመሪያውን እንግዲህ ጉዞ ልታደርጉ ነበር ለማከፋፈል እና ምናልባት ብዙ issue ዎች ሊነሱ ይችላሉ ከሱ ጋር ተያይዞ፣ እስቲ ከዛ ጋር ተያይዞ ያሉ ሀሳቦችንም አንድ ላይ አንሳልኝ።
Okay፣ የመጀመሪያ የአሽ ድሪምስ ጉዞ ማለትም ከከተማ ወጥቶ ወደ ክፍለ ሀገር የሄደበት ሀይቅ፣ ደሴ፣ ኮምቦልቻና ከሚሴ አራቱን ሀገሮች ላይ ነው እና ያው ስራ አስፈጻሚ ኮሚቴ አባላቶች አሉ የአሽ ድሪምስ፣ እነሱ ተሰባስበው ምን መደረግ አለበት፣ ምን መገዛት አለበት፣ ውይይት ከተደረገ በኋላ እነማን ቢሄዱ ጥሩ ነው የሚለውን ሀሳብ ይዘን ከተሄደ በኋላስ ምን ምን መሰራት አለበት የሚለውን፣ ብዙ ጊዜ አንድ ቦታ ላይ የሆነ ነገር ይዘሽ ለመሄድ በምታስቢበት time ላይ ዝም ብለሽ ተነስተሽ አትሄጂም እና እዛ ምን ያክል ሰዎች አሉ፣ በጣም ብዙ ናቸው። ግን እኛ ይዘን የምንሄደው ምን ያክል ነው? የተወሰነ ነው። ቢያንስ የተወሰኑትን መዝግቡና ለብቻ ይዛችሁ ጠብቁን። ለምን ይዘሽ ሄደሽ ለተወሰኑ ሰተሽ ወይ አንዳንድ ሰተሽ ምናምን አትመለሽም እና እነዛን በደንብ 10ም ይሁኑ 50ም ይሁኑ እነሱ በደንብ ሰተሽ፣ መሰጠት የሚገባውን ሰተሽ፣ ትምህርት ስልጠና ሰተሽ መመለሱ ትልቅ ነው። ለምን በቡና discuss ያደርጉበታል። ለምን እኛ አስተምረናቸው ሰተናቸው ከሄድን በየሰፈሩ ይገቡና ቡና ላይ discuss አድርገው እንደዚህ ዛሬ መጥተው እንደዚህ ያስተማሩ እንደዚህ የሚለው ይዳረሳል። Mouth to mouth የሚባለው ማለት ነው። ከዛ አንጻር ወደ 6000 የሚሆን pad ነው እንትን ያደረግነው ያዘጋጀነው። እዛ አካባቢ ያሉ ሰዎች ሀይቅ ላይ ሁለትና ደግሞ ደሴ፣ ኮምቦልቻ፣ ከሚሴ ያሉ ሰዎች ያሉትን ነገር research አድርገው ጥናት አድርገው እንደዚህ እነዚህ ሰዎች አሉና እነሱ ጋር መድረስ አለባቸው ብሎ ባሉን ጊዜ ወይዘሮ ፎዚያ እና ደግሞ አቶ ነጃ ሲራጅ እና ካሜራማን አድርገው ነው ይዘው የሄዱት። እዛ በሚሄዱበት time ላይ እንደሚታወቀው አይሽ ድሪምስ የራሱ የሆነ YouTube channel፣ ቴሌግራም፣ social media ላይ በደንብ እንትን ያለ የሰራናቸውን ስራዎች በብዛት ዩቲዩብ ላይ እንለቃቸዋለን። ማህበረሰቡ ያው ያለውን ነገር እንዲያይ ማለት ነው። እና የሚገርምሽ ነጃ ነበር የሚያስተምረው ለሴቶች። በጣም ያፍሩ ነበር፣ ይደበቁ ነበር። በቃ እንዲህ ፊት ለፊት እንደዚህ እያስተማረ እነሱ ዙረው እንደዚህ ተደብቀው ነበር ሴቶቹ እንትን የሚሉት። እና ከዛ ወንዶችም ነበሩ። ወንዶችንም በደንብ አስተምረናል። ማለትም በግልጽ መነጋገር እንዳለባቸው፣ ወጥቶ ወይ ጫት ይዞ ወይ የሆነ ነገር ገዝቶ ሲመጣ ለሚስቱም ምን አለሽ ቀኑን አውቆ ራሱ ቀኑን አውቆ ያንም ገዝቶ አንድ ላይ ይዞ ቢመጣ፣ አስቤዛ በሚገዛበት time ላይ የሆነ ነገር እንዲያደርግ፣ ከልጆች በተለይ ደግሞ ሴት ልጆች ጋር freely discuss ማድረግ፣ ለምን ያ ተመልሶ የሀገርም የቤተሰብም ሸክም ስለሚሆን ማለት ነው። የሀገር የሚሆነው እንደምታውቂው አሁን በብዛት ሴቶች በማህፀን ካንሰር በተለያዩ ነገሮች እየተጠቁብን ነው። እህቶቻችን፣ እናቶቻችን፣ የእኛም መከራ ነው፣ ችግር ነው። ሁለት እንደ ሀገር ደግሞ ሀገር በዚህ በድህነቷ በየቦታው አይተሽ ከሆነ በሚኒባስ እየተሰበሰቡ ገንዘብ ሰብስቡ እንደዚህ ሆነ እንደዚህ ሆነ ነው የምታየው። እና እነዚህ ነገሮች ራሱ መቅረፍ እንችላለን። ከምን አንጻር እንደዚህ ጤና ጥበቃ ሚኒስቴር certified የሆነ quality የሆነ የጎንዮሽ ጉዳት ሊያመጣ የማይችል የሴቶች የንጽህና መጠበቂያ የሚታጠብ ከሰጠናቸው በቃ ቢያንስ ጤንነታቸውን አግኝታቸዋል፣ በደንብ እንትን ብለዋል። ካልሆነ በየቦታው የወደቀውን ምኑን ምኑን የሚያደርጉ ከሆነ አሁን ካለው ሁኔታ አንጻር በየቦታው ኬሚካል ይረጫል፣ የአይጥ መርዝ ይጣላል፣ ብዙ ብዙ ነገሮች ይመጣሉ። ያ ጨርቅ ምንድን ነው ለማህፀኗ የሚያመጣ፣ ለዛች ለሴት ልጅ የሚያመጣው ችግር ምንድን ነው? እንደውም እኮ ሰው በደንብ ከተረዳውና ካወቀው እዚህ ላይ more ሁሉም ሰው ትኩረት አድርጎ በደንብ ቢሰራበት የተወሰነ ቢያንስ አንድ እጅ ብቻውን አያጨበጭብም። ሁሉም ተነስቶበት እንደ ዘመቻ መንግስትም ትኩረት አድርጎ ቢያደርገው በተወሰነ ጊዜ ውስጥ ብዙ ነገር ማስተካከል እንችላለን። እና ከዛ አንጻር የተሳካ ነበር። በጣም የተገረሙት ደግሞ ወንድ በማስተማሩ እንደዚህ ኧረ በጣም ደስ አላቸው። እና የተወሰኑት እንዳውም በቃ ስጠኝ ለሚስቴም ይዤ እሄዳለሁ የሚል ስሜት መጣና እኔ በጣም ረክቼበታለሁ። በጣም የሚያስደስት ነበር። አራቱ ሀገሮች ላይ ሄደን ሰጥተናል። ኢንሻአላህ ቀጣይ ደግሞ ወደ ደቡብም ወደ ኦሮሚያም በተለይ ደግሞ አፋር ላይ ወደ 38 ከ1 እስከ 8 ተማሪዎች ወደ 38 ትምህርት ቤቶች አሉና ክልሉ ላይ ማለት ነውና እነዚህ አርጎባን ጨምሮ ጥናቱ ደርሶናል። እኛ ከሴቶችና ከህፃናት በተለይ ባለፈው የሰላምና የሰራተኛና ማህበራዊ ጉዳይ የነበረችው ዶክተር ኤርጎጎ ተስፋዬ ከእሷ ጋር discuss አድርጌያለሁ። አውርተናል፣ በደንብ አውርተናል። አጋጣሚ ሆኖ ደግሞ በደንብ እንሰራለን ተባብለን ወደ ምን መጣች? ወደ ሴቶችና ህፃናት አሁን መጣች እና እሷ ጥሩ ሰው ነች። ብዙ ነገር አስረድተናታል። ከኛ ጋር ብዙ ነገር ትሰራለች ብዬ አስባለሁ። ኢንሻአላህ በተለያዩ አቅጣጫዎች እንደነገርኩሽ አፋር ላይ ያለው 38 ትምህርት ቤቶች ቀጣይስ እንዴት ነው ዕጣ ፈንታቸው፣ አሁንስ በምን አይነት ሁኔታ ላይ ያሉትን ጥናት አድርገናል። ሶማሌም ላይ፣ ቤኒሻንጉል ላይ፣ የተለያዩ ቦታዎች ላይ በደንብ አድርገን እንሰራለን ብዬ አስባለሁ። ኢንሻአላህ።
የቦታ ምርጫችሁ ጋር በዚሁ ላንሳና የመረጣችኋቸው area ዎች አብዛኞቹ ሙስሊም area ዎች ናቸው እና ቅድም የሆነ ያህል ነገር ጠቀስ አድርገህልኝ ነበር። Target አላችሁ ይዛችሁ ስትሄዱ ያንን ለማከፋፈል ሰዎች accept ሲያደርጓችሁ ነው የምትሰጡት ወይስ እንደ ሰውኛ ነው ለሁሉም እያደረሳችሁ ያላችሁት?
እንደ ሰውኛ ነው የምናደርሰው፣ እንደ ሰውኛ ነው። ግን ደግሞ ምንድነው ትልቁ ነገር አይተሽ ከሆነ ኢትዮጵያ ላይ ስታዩ በብዛት ችግር ውስጥ ያለው ሙስሊሙ ማህበረሰብ rural area በጣም ችግር ውስጥ መሰረተ ልማት የሌለው፣ ጤና ኬላ የሌለው፣ ትምህርት የሌለው አይተሽ ከሆነ እንዲሁ ብነግርሽ ማለት ነው ታውቂያለሽ። ሶማሌ ላይ፣ አፋር ላይ ብትሄጂ፣ ቤኒሻንጉል ላይ፣ እዚህ ወሎ ላይ ብትሄጂ እና ሆን ተብሎ ነው ብዬ አላስብም። ከሆነም እንግዲህ እና የጤና ኬላ፣ ትምህርት እንዲህ እንዲህ አይነት ቦታዎች የሌሉበት ቦታዎች እነሱ ናቸው። እንደነገርኩሽ አሁን ትልቁ ችግር እየተፈጠረ ያለ ሀዲያ ላይ የነበረው በፊት ምንድን ነበር? አሁን የተፈጠረው ችግር በምንድን ነው? እንዴት መጣ የሚለውን እያሰብን እኛ ቢያንስ እነሱን ተክል አለ እና የሆነ ድጋፍ ታደርጊያለሽ፣ አፈር ከጎን የሆነ ድጋፍ ታደርጊያለሽ።
ቢያንስ እሱን ማድረግ እንችላለን። አንድ ግን ማልክድሽ ነገር ምን አለ መሰለሽ፣ በግልጽ የምነግርሽ Islamic IDB የሚባል አለ፣ ሳውዲ አረቢያ Islamic Development Bank የሚባል አለ። እና ኢትዮጵያ ከአፍሪካ ብዙ ሙስሊም ያለበት ሀገር አንደኛ፣ ሁለተኛ አካባቢ ሶስተኛ ናት ያለችው። በተለይ ከምስራቅ አፍሪካ እኛ ብቻ ነን ማለት ትችላለሽ። 50 ሚሊዮን ማለት ቀላል ነገር አይደለም። ከሳውዲ 25 ሚሊዮን እና 24 ሚሊዮን ሁሉን እንበልጣለን። እና IDB ብዙ ጊዜ ይጠይቅ ነበር የኢትዮጵያ NGO ዎችን ኑ እኛ ጋር ስሩ፣ ግን Islamic ስለሚል አይሄዱም። እኔ እንዳውም የምስራቅ አፍሪካ ዶክተር አማር ይባላል፣ ሱዳናዊ ነውና ሳናግረው እናንተ ለምንድን ነው የማትመጡት? እኛ ጋር እኮ መታችሁ ብትነጋገሩ እናንተ ጋር እጅግ በጣም ብዙ ችግሮች አሉ። እነዛን ችግሮች ሌላው ቢቀር vocation ሙያዎችን፣ ሙያ ማሰልጠኛዎችን፣ እንዲህ እንዲህ አይነት ነገሮችን ትልልቅ እርዳታዎች ማድረግ እንችላለን። ግን እንደ መንግስት የተያዘ ችግር አለ። በቃ Islamic የሚባል ነገር አይፈልጉም የኢትዮጵያ መንግስት። አሁን ሌሎች አፍሪካ ሀገሮች ምንም የተወሰነ 10% 15% ያላቸው ለጥቅሙ ሲሉ Islamic እንትን ውስጥ ይገቡና እነሱ ውስጥ ይገቡና ብዙ ነገሮች እዛ Islamic IDB ላይ ቢሮ ገብተሽ ስታይ ትልቅ ታያለሽ ስራ። እዚህ ጋር ስታይ ጋምቢያ፣ ዛምቢያ ምናምን የተሰሩት ስራዎች ብዛታቸው፣ ኢትዮጵያ ስታይ የለም። በግለሰብ ደረጃ አንድ ሰው ብቻ ነው ሄዶ የሆነ ነገር ያሰራው፣ እሱንም ለፍቶ ደክሞ ማለት ነው። እንደ መንግስት እንደ ተቋም የሄድንበት ምንም ነገር የለም። እና ኢንሻአላህ ወደፊት እነዚህ ከዚህ በፊት ያልተደረሰባቸውን የሚያሳዝኑትን፣ ድህነት እኮ ወደ ምንድን ነው የሚመራው? ወደ ኩፍር እኮ ነው የሚመራው። ሌላ ምንም የለውም እኮ። ኧረ በእናትህ እንትና የሰጠኝ አይሻልም እንዴ ነው የሚል። እናንተማ መች ዞራችሁ አይታችሁም ይልሻል። አዎ የእኛም ድክመት አለ። በእርግጥ በብዛት እየተንቀሳቀሱ ያሉት ሰዎች ሌሎች ናቸው። እኛ እየተንቀሳቀስን አይደለም። አሽ ድሪምስ ብቻ አይደለም የሚያስፈልገው፣ 10 20 አሽ ድሪምሶች ያስፈልጋሉ። ብዙ ሰዎች ይሄን እና አሽ ድሪምስ እና አህመድ እየሰሩት ነው፣ የተወሰኑ ሰዎች እየሰሩት ነውና እነሱን እየረዳው መቀመጥ አለብኝ የሚል ስሜትም መሆን የለበትም። በየአቅጣጫው መከፈት አለበት፣ መሰራት አለበት፣ ውጤትም ማየት አለበት። እና ኢንሻአላህ ጥሩ ነገር ቀስ እየተባለ ይሰራል። በጥናት እንሰራለን ከብዙ ወንድሞቻችን እህቶቻችን ጋር፣ ከአጋሮቻችን ጋር ኢንሻአላህ ከተለያዩ ሀገሮች ከኢትዮጵያ ውጭ ያሉትም በዚህ ዙሪያ ላይ የሚሰሩ NGO ዎች እየተነጋገርን ነው። ከነሱ ጋርም የተሻለ ነገር እንሰራለን ብዬ አስባለሁ። የመጀመሪያ ጉዟችን ይሄ ነው። ስኬታማ ነው። በጣም ደስ የሚል ነው። ያው ይህን ፕሮግራም የሚከታተሉ ሰዎች social media ላይ፣ ዩቲዩብ ላይ አሽ ድሪምስ ብለው ቢገቡ፣ ቴሌግራም ላይ፣ social media ላይ፣ ፌስቡክ ላይ መረጃዎች ማግኘት ይችላሉ። ሁለትና ደግሞ ደንበል ፊት ለፊት ነው። እጅግ በጣም easy ነው። ዋጋዋ ቀላል ናት። አምስት የሴቶች የንጽህና መጠበቂያ ለአንድ ተማሪ 225 ብር ነው። 225 ብር ነው። እኔ አሁን የአመት 225 ብር ከከፈልኩ አንድ ተማሪ በቃ አመቱን ሙሉ በደንብ ትጠቀምበታለች ማለት ነው።
የአመት ማለት ነው።
ከዛ ደግሞ ሌላ ልዩ special package አለ። ሰባት የሚሆን የውስጥ ሱሪ ያለው፣ ሳሙና ያለው፣ አንድ ፎጣ ያለው፣ እሱ 432 ብር ነው የሚመጣው። ቀጥታ ደውለው በአሽ ድሪምስ በ social media ም ላይ በምንም አግኝተው ደውለው ከደንበል ፊት ለፊት አንደኛ ፎቅ ላይ ነው ቢሮአችን። መጥተው ጸሐፊዋን ቢያነጋግሯት receipt ቆርጣ ትሰጣቸዋለች። Pad ም እዛ አለ። ተሰብስቦ መድረስ የሚገባ ቦታ ላይ ይደርሳል ማለት ነው። በእንደዚህ አይነት መልኩ ነው የምንቀጥለው። የመጀመሪያ ጉዟችን ስኬታማ ነበር።
አልሐምዱሊላህ። ብዙ ማለት ብዙ ጊዜ አይታሰቡም እንዲህ አይነት ነገሮች፣ ከውጭ አስመጥተን ምናምን ነው የሚታሰበው ብዙ ጊዜ። ሲቀጥል ደግሞ እዛው ያሉ solution ኦችን ብዙ አንጋፈጥም። Certify ለማድረግም የምንሄዳቸውን ጉዞዎች መጋፋት አንፈልግም። ማለት ቀለል ያሉ ነገሮችን መጠቀም ነው የምንፈልገው። ነገር ግን እነዚህን መሰናክሎች አልፋችሁ እዚህ ጋር በመድረሳችሁ ነገሮች ቀላል ይሆናሉ። ተመርቶ በቀላሉ ለማድረስ cost ኡም ሊቀንስ የቻለው እናንተ ጋር ምርቱም ሀሳቡም እናንተ ጋር ስለሆነ ነው እንጂ አምስቱን በአንዱ ዋጋ ሁላ፣ ማን ነው፣ አንዱን በአምስቱን በሚሸጡበት ዋጋ ሁላ ላይሸጥ ይችላል እና የሆኑ የከበዱ ነገሮች ይኖራሉ ብዬ አስባለሁ። ከስልጠናው ጋር ልመለስ። በተለይ ይሄ ቤተሰብ ጋር ተያይዞ ያሉ ነገሮች፣ ስልጠናዎችን፣ ተያያዥ የሆኑ ጉዳዮችን ይሄንን አምርቶ ከመበተኑም ባሻገር አሁን ላይ እየሰራው ያለው ስራ ነው ይመስለኛል ይሄ washable pad ኡ። ነገር ግን ስልጠና ጋር ያላችሁ ነገር እንዴት ነው እንቅስቃሴው? የተጀመሩ ነገሮች አሉ ወይ? በምትወስዱበት ሰዓት የተነሱ ሀሳቦች አሉ። ወንዶችም train ሲያደርጓቸው ነበር የተወሰኑ ነገሮች እና እንደው ሀሳብን ከማጋራት ጋር ተያይዞ ያነሳችኋቸው ወይም የሄዳችኋቸው መንገዶች አሉ ወይ?
ያው training የሚለው ሀሳብ ላይ ነግሬሻለሁ። እንግዲህ ጎላችን ዋናው aim ይሄ ነው። በቃ የ NGO ዋችን በምን መልኩ ነው፣ በምን ዘርፍ ነው ምናምን የምትይው በየቤቱ ማንኳኳት እንፈልጋለን። የአይሻ ጎል የትም ቢሆን ስኬታማ ያደርጋል። ለምሳሌ ተርቢያ ላይ ሊሆን ይችላል። ሴቶች ልጆቻቸውን በምን መልኩ ማሳደግ አለባቸው ምናምን በሚለው ወይ ሊሆን ይችላል።
አንገብጋቢ አንገብጋቢ issue ነው።
ተርቢያ በጣም
ብዙ እህቶች በእርግጠኝነት ይሄንን ይፈልጉታል ብዬ አስባለሁ።
More of ካለንበት ተጨባጭ ዲናችን ደስ የሚልሽ ነገር ዋቂዕ የሚባል ነገር አለ። አሁን ላይ ያለንበትን ተጨባጭ ያኔ የነበሩበትን ዘመን አሁን ካለንበት ዘመን ጋር አስታርቆ እንዴት መሄድ ይችላል? በማንኛውም በተርቢያ ላይ ሊሆን ይችላል፣ ትዳር ላይ ሊሆን ይችላል። የተፈቱ ሴቶች እንዴት ስራ ላይ ተሰማርተው ቤታቸውን እንዳባወራ manage ማድረግ ይችላሉ። ይሄ ነገር ሰፋ ብሎ ይታይበታል ማለት ነው። ዋናው ነገር ግን ወቅታዊ ጉዳዮችን ተጨባጭ ባደረገ መልኩ ለምሳሌ وقرن في بيوتكن የሚለው አያ ብዙ ጊዜ ይነሳል። ሴት ልጆች ቤቶቻቸው እርጉ፣ የረሱል ላ ሰለም ሚስቶችን ነው ያውም ቤቶቻቸው እርጉ የተባለው እና አሁን ካለንበት ተጨባጭ ሰው ያንን አያ concept በማድረግ መውጣት የለባትም ብሎ ይልሻል። መስራት የለባትም ይልሻል። ለልጆቹ ገቢ የሚያደርገው ነገር ተመጣጣኝ ነው ወይ በቂ ነው ወይ ብለሽ ስታስቢ ብትረዳው ብታግዘው በጣም መስተካከል የሚችል financially አሪፍ መሆን የሚችሉበት means እያለ no መውጣት አትችልም ይልሻል። እኛ ዲናችን እንዲህ እንደተጨበጠ እንዲሄድ አንፈልግም። እንዳልኩሽ ዋቂዑን እያስታረቅን ከሸሪዓ ሳንወጣ በጣምም አግራርተሽ ነገራቶችን ልቅ ሳታደርጊ ሀድ እያበጀሽለት መሄድን። ይሄን ታዲያ በምንድን ነው ማድረግ የምንችለው? Train በማድረግ ነው። ሰዎችን ዲናቸውን የሚገነዘቡበት ወይ ምን አይነት ነው? በጣም ብዙ ነገሮች እየተበላሹ እንደሆነ እያየን ነው። ገብቶሻል? በዛ ዘመን ያለውን ነገር ብቻ ላስኪድ፣ አሁን ደግሞ ባለሁበት ተጨባጭ ብቻ እንዴ አሁን ዘመኔ እንደዚህ ነው ምናምን እያለን ያለ ልጓም ከተነዳን ብዙ ነገሮች እየፈረሱ ነው። ልጆች በስርዓት እያደጉ አይደለም፣ ወይ ደግሞ በጣም ተጨብጫቸውና ካለው ማህበረሰብ ጋር ተመሳሳይ ነገር ሳይኖራቸው በጣም ክፍተት ይኖር ልዩነት ይኖርና ብዙ ነገሮች ይበላሻሉ። ትዳር ላይ ስትመጪ በዋቂዩ በቃ ሄዳለሁ ትላለች ሚስት ወይ ወንድ እና ያን ባማከለ ሁኔታ በትዳር ዓለም ውስጥ እንዳልኩሽ ዘመናዊ ነገር ብቻ ይዘን እንሄድ ስንል የምንጠፋበት ነገር ብዙ አለ። ሸሪዓውንም ብቻ አይ እኔ በቃ እንዲህ ነው እንዲህ ነው የማውቀው ምናምን ብለሽ ደግሞ ልጓም ሳታበጂለት ስትይዥውም ደግሞ የሚናጋበት means እየበዛ ነው።
የአረዳድ ችግሮች በዚህ ሰዓት ላይ የአረዳድ ችግሮች አሉ
በጣም እና እሱን ማስታረቅ በሚቻልበት way train መስጠት ነው። ብዙ ሰው ይፈልጋል መሰለኝ ይሄን ነገር ምክንያቱም ጊዜው ነው።
በደንብ።
በቃ እንዳልኩሽ ሁለቱንም ነገር እያስታረቅሽ መሄድ ካልቻልሽ ብዙ ነገሮች እየተናጉ ይመጣሉ። ቤቶች እየፈረሱ ነው፣ ትዳር እየፈረሰ ነው። ልጆች በማይሆን መልኩ አድገው በቃ ማህበረሰቡ እየተበላሸ እየተበላሸ ሲልሲላው እየሰፋ ነገር እየመጣ ነው እና ያንን ለማከም ነው። በነበረን ቆይታ ባለፈው washable pad ኡ መድረስ ባለበት ሀገሮች ሲሄዱ በተወሰነ መልኩ መጀመሪያ ስራችን እዚህ ላይ ትኩረት ስላደረገ ከዚህ ጋር ተያይዞ ባሉ በአጠቃቀሙ ሁኔታ ስለ ሀይድ የተወሰኑ concept ኦች በሄዱበት ቦታዎች training መስጠት ችለዋል። ያ በቂ አይደለም ለኛ aim ኡ አይደለም። አጋጣሚ ወቅታዊ ጉዳይ ተፈጥሮ ብዙ ሰዎች ሲፈናቀሉ ምናምን ሲታይ አስቸኳይ ለሆነው እንትን ሄደን በዛ ብቻ ገደብ ነው እንጂ ጎላችን ሰፊ ነው። የማንገባበት issue የለም ብለን እናስባለን። ኢንሻላህ በባለሙያዎች የታገዘ ቦታና ሁኔታዎች አመቻችተን ያው ቢሮአችን ሲመጡ openly ክፍት ስለሆነ more information ኑን እዛ ማግኘት ይችላሉ ማለት ነው። ኢንሻላህ።
Professional አባላቶችንም ትቀበላላችሁ ነው? ይሄንን ምናልባት አይሽ ድሪምን በሙያው support ማድረግ የሚፈልግ ሰው ይኖራል። በከፍሎ በበሩ support ማድረግ የሚፈልግ ሰው ሊኖር ይችላል። በተለያየ means ይኖራል እና open ነው።
Open ነው። ከ idea ጀምሮ ሀሳብ እንግዲህ ምንም አይደለም። ከዛ ጀምሮ እስከ ብር ምንም መጠየቅ የሚፈልጉትን ማንኛውንም ነገር መጥተው አይተው ተረድተውት መሄድ ይችላሉ። ኢንሻአላህ።
እህቶቻችን የሚናፍቁትን የተለያዩ እርግጠኛ ነኝ አንድ እህት ቤት ውስጥ ሆና ልጆቿን በጥሩ ተርቢያ ማሳደግ እየፈለገች እንዴት ማሳደግ እንዳለባት ግን ግራ ይገባል።
ምናልባት የተለያዩ ቋንቋዎችን የማንበብ access ኦችን ላታገኝ ትችላለች እና እነዛን ነገሮች አንዳንዴ ይወርዱልሻል። የሆኑ ነገሮች ጎግል ልታደርጊ ትችያለሽ፣ ላትረጁ ትችያለሽ። በሚገባሽ አንቺን በሚመጥን አይነት ልክ training ኦችን ማግኘት በጣም አስፈላጊ ይመስለኛል።
ወቅታዊ ጉዳዩን እያየሽው ነው። ለምሳሌ በሌላ እምነቶች በቃ ቁጭ ብለው እኔ ይሄ ፓስተር ተመችቶኛል ምናምን ብለው ነው አሁን ላይ ሲያዩ። ምክንያቱም እውቀት አለን ብለው ያስባሉ፣ ሚዲያውን ተጠቅመውታል ምናምን። የሚያወሩትን concept ስትሰሚ ደግሞ ከኛ የዘለለ ነገር አይደለም። እኛ ጋር ብዙ ነገር አለ ኢስላም ላይ፣ ከሀዲሱ ከቁርአኑ ብቻ ሳትወጪ ብዙ ነገር አብራርተሽ ብዙ ነገር solve ማድረግ ትችያለሽ። እነሱ speaker በቃ ማለት የመናገር እንትናቸው ያ ስለሆነ በቃ እኛ ጋር ግን ብዙ እውቀት አለ እና እንደውም በጣም ይሰማሻል ማለት እኛ ለምን ይሄን ነገር ጎልተን አናሳይም?
Trained የሆኑ
እኛ ጋር እኮ እኛ የምንስብበት ብዙ ነገሮች አሉ እና ያን በቃ እንትን በማለት ነው ውስጥሽ ሲገባ like እኛ ማውጣት ያለብንን ነገር ከነሱ በላይ ሆነን መገኘት መቻል አለብን የሚለውንም ታሳቢ ማድረግ ነው። ቅድም የሆነ point አንስተሽ ነበር በዛው ምንን ትፈልጋላችሁ አይነት ነገር። እኛ ዲናችን እኛ በመቀስቀሳችን ወይም train በማድረጋችን ተመስጦ accept ማድረግ የሚፈልግ ሰው ካለ أهلا وسهلا ማለት non religious ነው። ካፊሩም ምኑም ይህን training መውሰድ ይችላል። ልክ ሌሎቹ እንደሚያደርጉት ማለት ነው። ሌላው እምነት ተከታይ እየሰማቸው accept አድርጎ ስራ ላይ እንደዋለው ሁሉ ማንኛውም ሰው መጠቀም ይችላል። ግን ከሱ የሆነን ነገር ፈልገን አይደለም። እንዳልኩሽ ስቦት ከመጣ እንቀበለዋለን። ካልሆነ ግን لا إكراه في الدين ነው። የምንፈልገው ነገር አይኖርም። Like ሌሎች እንደሚያደርጉት የሆነ ነገር ሰተሽ ምናምን ጥቅማ ጥቅም አብዝተሽ ምናምን ወደ አንቺ እንዲሳቡ ማድረግ ሳይሆን concept ኡ እንዲያዝ ነው። More of ግን ሙስሊሙ ላይ ያልተሰራውን ነገር እንዲሰራ።
ውሃ የሚያነሳ ሀሳብ ስላለን በስተመጨረሻ
በጣም።
መጨመር የምፈልገው ምንድን ነው፣ የሴቶች ጉዳይ በተለይ አሁን እኛ pad ኡ ላይ more ትኩረት አድርገን የሴቶች የንጽህና መጠበቂያ የሚታጠበው ላይ ማለት ነው። ትንሽ ክፍተት ብንሰጥ ቢሮአችን ይጥለቀለቃል። የሴቶች ችግር በጣም ብዙ ነው፣ በተለይ በትዳር ዙሪያ ማለት ነው። እኛ ቢሮ እስከ የተወሰነ time misunderstand ተፈጥሮ ብዙ ችግሮች መጥተው ነበር እና more ግን ደግሞ የምፈልገው ምንድን ነው፣ አንድ በዲኑ ዳዋ የሚያደርግም ሊሆን ይችላል፣ otherwise ሙስሊም ሊሆን ይችላል። Normal ሙስሊም ከሚስቱ ጋር ያለው ችግር ስለተፈጠረ እስልምና አይደለም እየበደለ ያለው ሰውየው ነው። እና ይሄ ግንዛቤ የሌላቸው እጅግ በጣም ብዙ ሴቶች አሉ። በቃ already ባሏ የሆነ ሊያሰግድ ይችላል፣ ኢማም ሊሆን ይችላል፣ ወይ ዳዋ ሊያደርግ ይችላል፣ ወይ የሆነ ነገር እሷን ሲበድላት በቃ እስልምና እንደበደለ አድርጋ የምታስብ ሴቶች አሉ በብዛት ያለው። እና ይሄ እንግዲህ የዳዋ ክፍተት ይሆን አላውቅም። ኢንሻአላህ ያለቅሳሉ። ሁለተኛ ደግሞ ልጆቻቸው already ተወልደው ሁለት ሶስት ተወልደው ሌላ አግብቶ ጥሏት ሄዶ ሊሆን ይችላል። ቀለብ ላይ ይሰጣት ይችላል። እጅግ በጣም ብዙ ብዙ ነገሮች አሉና እነሱም የግድ ፍቺ እንትን ነው፣ legal ነው። ማግባት እንዳለ ሁሉ መፋታትም ሊኖር ይችላል። ከባድ ቢሆንም ማለት ነው። ግን አንድ ሰው ሲያገባ ላለመፋታት ምን ማድረግ አለበት የሚለው ሴቱም ወንዱም ማየት አለበት። እሱ ላይ ስልጠና መስጠት አለበት። ላለመፋታት መፋታት የመጨረሻ አንድ ቀን ሊመስለው ይችላል ሰው፣ ግን የብዙ ነገሮች ጥርቅም ነው። የመጨረሻዋን ያችን ቀን ሊወስናት የሚችለው እነዛን ላለመሰብሰብ፣ ክፍተቶችን ላለመፍጠር ሴቶችም ምን ማድረግ አለባቸው፣ ወንዶችም ክፍተቱን ላለመፍጠር ማድረግ አለባቸው። መጨረሻ ላይ ያችን ነገር ከተፈጠረች በኋላ ግን ልክ ምንም እንዳላደረጉ፣ ከዛ በፊት ለዚህ ለፍቹ ምንም አስተዋጽኦ እንዳላደረጉ ብዙ ነገሮች ይፈጠራሉ። በ specially ደግሞ እስልምናን ማንም እንዲነካብኝ አልፈልግም። እኔን ይናገረኝ አንቺን፣ ሁላችንም ሰውም ባልየው እንደዚህ ነው እንደዚህ እያለ በቃ እስልምናን እንዳይነኩብኝ ከፈለኩ ደግሞ ለነዚህ ልጆች ለነዚህ ሰዎች በባለሙያዎች በዓሊሞች ስልጠና መሰጠት አለበት ብዬ አስባለሁ። ሰውየው ራሱን ችሎ ሴቷ ራሷን ችላ እዛው ትነጋገር እንጂ ከእስልምና ጋር ምንም የሚያገናኘው ነገር የለም። አንዳንድ ሰዎች ለማገናኘት ይሞክራሉ በስልጠናም በአንዳንድ ነገሮች እና እሱን ማክሸፍ እንፈልጋለን ካላህ ጋር ማለት ነው። Reality ውን በማስቀመጥ ይሄ ነው። ማንም ከህፃናት ጀምሮ እስከ ትልቅ አረጋውያን በአይነትም ሆነ በገንዘብ መጥተው ሴቶችን መታደግ እንፈልጋለን ካሉ፣ በዚህ በንጽህና መጠበቂያው መስራት እንችላለን ካሉ أهلا وسهلا፣ በራችን ክፍት ነው። ከአንቺ ጀምሮ ማለት ነው።
ኢንሻአላህ።
በስተመጨረሻ ምናልባት በጉዞ ሂደታችሁ ውስጥ ብዙ ከጎናችሁ የቆሙ፣ ለእናንተ ብዙ አስተዋጽኦ ያበረከቱ፣ ከሀሳብም ጀምሮ ሊሆን ይችላል፣ ብዙ ያደረጉላችሁ አካላቶች ሊኖሩ ይችላሉ። እንደው ማመስገን የምትፈልገው ካለ እድሉን ልስጥ።
በመጀመሪያ ይህን ሀሳብ ከሁላችን እንዲሰርጽ ያደረገውን እንድንሰራ አቅም የሰጠንን አላህን አመሰግናለሁ። ከዛ አልሐምዱሊላህ ረብል ዓለሚን ማለት እፈልጋለሁ፣ የተቀደሰ ሀሳብ ስለሆነ። ከዛ በተጨማሪ ደግሞ አባላቶች አሉ፣ መስራቹ ነው ከመጀመሪያው ጀምሮ በጥናቱም እንደጋ ደግሞ ሀሳቡን በማምጣት ወንድማችን ሰይድ ሀምዛ ነው ይህን ሀሳብ መጀመሪያ ያመጣው። ከዛ discuss አድርገንበት ነው አውርተንበት እንትን ያደረግነውና አቶ አስማማው ትልቅ ናቸው እድሜያቸው፣ ከኛ ጋር በጋራ ሆነው ይህን ነገር አሳካዋለሁ ብሎ ገዝቷቸው ጦይባለች፣ ፎዚያ አወል፣ ነጃ ሲራጅ፣ ጀሚል አብደለጢፍ እንደዚህ ኢትዮጵያ ውስጥ ያሉ አባላቶች በሙሉ ትልቅ አስተዋጽኦ አድርገዋል፣ ከኔ ጨምሮ ማለት ነው። ከኢትዮጵያ ውጭ ደግሞ ሲስተር አይሻለች፣ በጣም ጀግና ነች። ሰለቸኝ ደከመች አትልም፣ በጣም ጎበዝ ነች። መካ አለች፣ አውስትራሊያ ፈቲ አለች፣ እነ ሀናን ብዙ ናቸው እና መስራች አባላቶች እንደጋ ደግሞ ከጎናችን ሆኖ እናግዛለን ብለው የመጡ ብዙ ወንድሞች አሉ። እነሱን በጣም አመሰግናለሁ። ከዚህ በፊት ደግሞ በ social media ላይም ሆነ በቴሌቪዥን ጣቢያ ላይ ሚዲያው ላይ ኢትዮ ኢንፎ አለ፣ ኢቢኤስ፣ አፍሪካ ቲቪ፣ ዛውያ ቲቪ፣ አሁን ደግሞ ሚንበር ቲቪ ይህን ነገር ሀሳባችን ለማህበረሰቡ እንደዚህ በምንናገርበት time ላይ ውስጣቸው ላይ ያስቀሩታል፣ ነገ ይሰሩታል፣ ከኛም ጋር ይሰራሉ፣ በግላቸውም ሊሰሩት ይችላሉና እንድናስተላልፍ ሀሳባችንን ለማህበረሰቡ እንድናጋራ ስለፈቀዳቸውልን ሚዲያዎች በጣም ነው የምናመሰግነው።
የዛሬው ፕሮግራማችንን እንዲሳካ ስቱዲዮ ድረስ መጥታችሁ ጊዜያችሁን ሰውታችሁ ስለተገኛችሁ እኔም እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁት የሀዋ ሾው ፕሮግራማችንን ነው። የዛሬ እንግዲህ ሴቶች ላይ ትኩረት አድርጎ የተሰራውን washable pad ላይ ሀሳብ አድርገን አጠቃላይ ደግሞ እንደው የአይሻን ሀሳቦች ወይም የአይሻን እቅዶች ከግብ ለማድረስ የሚተጉ ስብስቦችን ወይም ደግሞ እንደ ድርጅት የተነሱ ወንድምና እህቶችን ነበር ወደ እናንተ ያደረስነው። ሀሳባቸው ገዝቷችሁ የአይሻን ሀሳብ ወይም ደግሞ የአይሻን እቅዶች ከግብ ታደርሱ ዘንድ ትቀላቀሏቸዋላችሁ ብዬ አስባለሁ። የዛሬ ፕሮግራማችን ይህንን ይመስል ነበር። ሳምንት እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።